ዳና፣ ሲድኒ ሼልደን። ተራኪዎች ኢሳያስ አስራትና ቤርሳቤህ ጌቴ። ዳና።
ዳና ባለቀ የቀጠሮ ሰዓቷ ከትምህርት ቤት የተባረረ ልጇ ከማልን ይዛ ወደ ቀጠሮዋ ሄዳለች። ሰዎቹ ግን ከዳናም አልፈው ስለ ከማል የጠራ መረጃ ያላቸው በመሆናቸው ዳናን አስገርሟታል። በቃለ መጠይቁ ሰዓት ተረጋግቶ መቀመጥ ያልቻለው ከማል ውዱን የቤት ዕቃ ሰብሮ ተጨማሪ ድንጋጤ ውስጥ ከቷት ነበር፣ ምንም እንዳትጨነቅ ባያደርጓት ኖሮ። ዳናና ጄፍ የልዑላን የመሰለውን ግብዣ አክብረው በስፍራው ተገኝተዋል። የግብዣው ስነ ስርዓት ግን በእጅጉ አስደሳች ሆኖላቸዋል። በጋራ ያሳለፉትም ጊዜ እንደዚሁ። ዳና ክፍል 14 ትረካ አሁን ይቀጥላል።
ደህና ሁን ጄፍ።
መሄዱን እየጠላች ራሄል እያወላወለች ቆየች። ከመስኮት ውጭ ቆማ በርቀት ወደ ሱገር ሎፍ እንዲሁም ወደ አይፓናማ ቢች ወደ ታች በርቀት ተመለከተች። ወደ መኝታ ክፍሏ ሄዳ ጋደም አለች። በጣም ደክሟታል። ቀኑን ሙሉ አእምሮዋ ተወጥሮ ነው የዋለው። ግን ስራዋን በደህና ከውናለች። ያን ቀን ጠዋት ለአሜሪካ ኤክስፕረስ የንግድ ማስታወቂያ አስተላለፈች። በባህር ዳርቻ የተነሳ ፎቶግራፍ ነው። ከቀኑ አጋማሽ አካባቢ ዳይሬክተሩ
ራሄል፣ የመጨረሻው አሪፍ ነው፣ ቢሆንም እንደገና እንስራው
አላት። መጀመሪያ እሺ ለማለት አሰብ አደረገችና መልሳ
በጭራሽ ይቅርታ አልችልም
አለችው። በአግርሞት ተመለከታት። ለምን?
ይቅርታ አድርግልኝ፣ በጣም ደክሞኛል።
ወጣቷ ወደ ሆቴሉ አመራች። በመሰብሰቢያ ኮሪደሩ ከዚያ በጥንቃቄ በበሩ አድርጋ ሰውነቷ ይንቀጠቀጣል። ቁጣ ቁጣ ብሏታል።
ነካኝ።
ግንባሯ ትኩሳት አለው። የቴሌፎኑን እጀታ አነሳችና ለጄፍ ደወለች። በስልኩ ያስተጋባው የጄፍ ድምፅ ረገብ አደረጋት። ጥሩ ስሜት ተሰማት።
የተባረከ ይሁን። ለእኔ ያለኝ እርሱ ነው። የኑሮዬ ቤዛ ነው። ጥሩ ጊዜያትን አሳልፈናል። ሁሌም የደስደስ አለሁ። ተመሳሳይ ነገር በመስራት እንደሰታለን። ነገሮችን በመጋራት እንፋቀራለን። እንዴት ልተወው እችላለሁ?
ትዳሩ እንዴት እንደቆመ አሰበች። የጀመረው በቴሌፎን ጥሪ ነበር። ራሄል ስቲቨንስ?
አዎ።
በሆሊውድ ውስጥ በጣም ታዋቂ ከሆኑ ዳይሬክተሮች አንዱ ሮድሪክ ማርሻል በስልክ ሊያነጋግርሽ ይፈልጋሉ። ከጥቂት ቆይታ በኋላ ስልኩን አነሳች። ወይዘሮ ስቲቨንስ ኖት?
አዎ።
ሮድሪክ ማርሻል እባላለሁ። እኔ ማን እንደሆንኩ አውቀውኛል? የእሱን ብዙ ፊልሞች ተመልክታቸዋለች።
በእርግጥ አዎ፣ አቶ ማርሻል።
የአንቺን ፎቶግራፍ እየተመለከትኩ ነበር። ፎክስ ድረስ እንድንገናኝ እፈልጋለሁ። በሆሊውድ ተገኝተሽ በ screen ላይ ፈተና ለመውሰድ ትችያለሽ
አላት። ራሄል ለጥቂት ጊዜ በመጠራጠር ስሜት ዝም አለች።
አላውቀውም። ማለቴ እንዴት እንደምችለው አላውቀውም። ከዚህ በፊት
አለች በማቅማማት።
አታስቢ፣ ችግር የለውም። እኔ አሳይሻለሁ። ሙሉ በሙሉ ወጪሽን እንሸፍናለን። ሙከራውን እኔው ራሴ እሰራዋለሁ። አንቺ ብቻ ካለሽበት ቦታ በፍጥነት ልትመጪ እንደው ትችያለሽ
አለ። ራሄል ስለ ፕሮግራሟ ካሰላሰለች በኋላ
በ3 ሳምንት ጊዜ ውስጥ
አለች።
ጥሩ። የስቱዲዮ ክፍሉ አስፈላጊውን ሁሉ ዝግጅት እንዲያደርግ ይሆናል።
ስልኩን እንደዘጋች ጄፍን ስለ ጉዳዩ ያላማከረች መሆኑን አስታወሰች። ምንም አይለኝም ብላ አሰበችና
ለሁሉም አልፎ አልፎ ከእርሱ ጋር እንገናኛለን
አለች። ሆሊውድ አለ ጄፍ ጠየቃት።
አስደሳች ነው የሚሆነው
አለችው ራሄል። ጄፍ በመስማማት ራሱን ነቀነቀ። በጣም ጥሩ፣ ብትሄጂ ይሻላል። ምናልባት ታላቅ ሰው ልትሆኚ ትችያለሽ።
አብረን ልንሄድ አንችልም?
አለችው። የኔ ማር፣ ሰኞ በክሊቭላንድ ውድድር አለን። ከዚያም ወደ ዋሽንግተን፣ በኋላም ቺካጎ ላይ። በፕሮግራሙ መሰረት ከሆነማ ብዙ ውድድሮች ይቀሩኛል ብዬ አስባለሁ። የቡድናችን የመጀመሪያዎቹ አጥቂዎች ከሌሉ በማስታወቂያ ሊገለጽልን ይችላል
በጣም መጥፎ ነው
አለች በድንገት እንደተናገረች ለማስመሰል።
ኑሯችን በአንድ ላይ የሚሆን አይመስለኝም አይደል ጄፍ?
ሁሌም እንደዚህ የሚሆን አይመስለኝ። ራሄል ተጨማሪ ነገር ለመናገር ከሞከረች በኋላ ጊዜው አሁን አለመሆኑን አስባ ተወችው። ራሄል በአንድ ዝርጥጥ ሊሞዚን መኪና በስቱዲዮ ሰራተኛው ወደ ሎስ አንጀለስ አውሮፕላን ማረፊያ ተወሰደች። ስሜ ሄነሪ ፎርድ ይባላል። ለስለስ ያለ ፈገግታ አሳያት። ግንኙነት የለንም። ሃንክ እያለው ነው የደወሉልኝ። ሊሙዚን መኪናው እያዘገመ ወደ ትራፊኩ ገባ። በጉዞ ላይ ሄነሪ ፎርድ የጉዞ ማስታወሻ ሰጣት። ወይዘሮ ራሄል፣ ወደ ሆሊውድ ስትሄጂ የመጀመሪያ ጊዜሽ ነው አላት።
አይደለም፣ ብዙ ጊዜ ተመላልሻለሁ። ለመጨረሻ ጊዜ የሄድኩት ግን ከ2 ዓመት በፊት ነበር።
ጥሩ ነው፣ ጥሩ ነው። ከዚህ በኋላ ብዙ ነገር ተለዋውጧል። ትልቅና ከምንጊዜውም የበለጠ ሆኗል። ለቦታው ደስተኛ ከሆንሽ አሁን የበለጠ እንደምትወጂው ገምታለሁ።
ደስተኛ ከሆንኩ
ስትል አሰበች። ስቱዲዮው በቻቱ ማርሞንት ሆቴል ቦታ ይዞልሻል። ሁሉም እድምተኞች የሚያርፉት እዚያ ነው። ራሄል የተመሰጠች ለመምሰል ሞከረች።
እውነትህን ነው?
ኦ አዎ፣ ጆን ቤሉሺ የሞተው እዚያው ቦታ ነው፣ ታውቂያለሽ?
እኔ
ስትል ጠየቀችው። ጋቢል እዚያ ያዘወትር ነበር። እነ ፓውል፣ እነ ኒውማን እና እነ ማርሊን ሞንሮ። የስም ዝርዝሩንም ቀጠለ። ራሄል አልሰማችውም። ቻቱ ማርማውንት የሚገኘው ከሴንሴት ስትሪፕ ወደ ሰሜን በኩል ሲሆን ልክ በፊልም ማሳየው ላይ ያለውን ሐውልት ይመስላል። ሄነሪ ፎርድ ንግግሩን ቀጠለ። ወደ ስቱዲዮም ለመጓዝ 8 ሰዓት ላይ መጥቼ ወስድሻለሁ። ከዚያም ከሮድሪክ ማርሻል ጋር እዚያው ትገናኛላችሁ።
ለሁሉም ተዘጋጅቼ እጠብቃለሁ
አለችው። ከ2 ሰዓት በኋላ ራሄል ከሮድሪክ ማርሻል ቢሮ ደረሰች። ዕድሜው ወደ 40ዎቹ አካባቢ ይገመታል። አጭርና ቀልጠፍ ያለ ሲሆን የአንድ ዲናሞ ሞተር ያህል ኃይል ያለው ይመስላል። ወደዚህ በመምጣትሽ ደስ ተሰኝተሻል አላት። ታላቅ ተዋናይ እንድትሆኝ አድርግሻለሁ። የአንቺን ፈተና ለነገ እናደርገዋለን። ከእኔ ረዳቶች ውስጥ አንዷ ወደ ቁም ሳጥኑ ትወስድሽና ላንቺ የሚስማማ ልብስ ትመርጫለሽ። ከእኛ ታላላቅ ፊልሞች ከሆነው End of a Dream በተባለው ፊልም የሙከራ እንቅስቃሴ እንሰራለን። ከጠዋቱ 1 ሰዓት በፊት ማስጌጫና የጸጉር ስራ ዝግጅት እንደምናደርግ እገምታለሁ። ይሄ ላንቺ አዲስ አይደለም መሰለኝ።
ለእኔ አዲስ አይደለም
አለች ራሄል ለዛ በተሞላበት ንግግር። ራሄል፣ እዚህ ያለሽው ብቻሽን ነው? ጠየቃት።
አዎ።
ለምን ዛሬ አብረን እራት አንበላም? ራሄል ለጥቂት ጊዜ ስለ ጉዳዩ አሰበች።
ጥሩ
አለችው በስተመጨረሻ። በ8 ሰዓት አብረን እንሄዳለን። በከተማው ይህ የራት ግብዣ በማታ እንደሚነፍስ ነፋስ አቅጣጫው ስለማይታወቅ ግራ ያጋባ ይመስላል። ወደ የት እንደምትሄጂ ካወቅሽ በኋላ ወደ ውስጥ መግባት ነው፣ ሮድሪክ ማርሻል ለራሄል ነገራት። ኤሌም
በዓለም ጥቂት ደመቅ ያሉ ክለቦች ያሉበት ቦታ ነው።
የማታው የእግር ጉዞ እንደተለመደው ቀጥሏል። ዘመናዊ ቡና ቤት፣ የምግብ አዳራሽና በሰንሴት ቡልቫርድ የሚገኝ ሆቴል። ፊት ለፊት ያለውን ጠረጴዛ እንዳለፉ ራሄል ትኩረቷን ከሳባት ነገር ላይ ስትደርስ አቆመች። ከጠረጴዛው ቀጥሎ ከበረዶ መስታወት በተሰራው መስኮት በስተጀርባ አሁን ልክ በሕይወት ያለ ሰው ምስል ተመለከተች። ሞዴል።
ያ በጣም ትልቅ ነገር አይደለም እንዴ?
አላት።
ሊታመን የማይችል ነው
አለች ራሄል። የተዘበራረቀ ድምፅ፣ በሰዎች የተጨናነቁ ክበቦችና እኩለ ሌሊት በመሆኑ ራሄል በጣም ደክሟታል። ሮድሪክ ማርሻል በመኪናው ሆቴሏ በር ላይ ጣላት።
ጥሩ እንቅልፍ እንድትተኚ፣ በነገው ዕለት ሕይወትሽን ሙሉ በሙሉ ልትለውጪ ነው
አላት። ከጠዋቱ 1 ሰዓት ሲሆን ራሄል በሜካፕ ክፍሉ ነበረች። ቦብ ቫንዱሰን ይባላል። የሜካፕ ባለሙያ ሲሆን ራሄልን በሚያስደንቅ ሁኔታ ተመልክቶ እንዲህ አላት። ይህንን ውበትም ለማስጌጥ ይከፍሉኛል? ራሄል ሳቀች። ከዚህ በላይ ሜካፕ አያስፈልግሽም፣ ተፈጥሮ ራሷ ሟልታ ሰጥታሻለችና።
አመሰግናለሁ
አለች ራሄል። ራሄል ተዘጋጅታለች። የመልበሻ ክፍሏ ሴት ቀደም ሲል የተላኩላትን ቀሚስ እንድትለብስ ረዳቻት። ረዳት ዳይሬክተሩ ወደ ትልቁ የድምፅ ስቱዲዮ ወሰዳት። ሮድሪክ ማርሻልና ባልደረቦቹ እየጠበቋት ነበር። ዳይሬክተሩ ራሄልን ለጥቂት ጊዜ ሲያጠናት ከቆየ በኋላ
በጣም ቆንጆ ነው። ከዚህ በኋላ ሁለት አይነት ፈተና እናደርጋለን
አላት።
በወንበር ላይ ትቀመጪና በካሜራ እይታ ጥቂት ጥያቄዎችን እንጠይቅሻለን። ልክ ራስሽን ለመሆን ሞክሪ።
ትክክል። እና ሁለተኛው የሙከራ አይነትስ?
ጠየቀችው።
ቅድም የገለጽኩት አጭር የትዕይንት ሙከራ ይሆናል።
ራሄል ወንበሩ ላይ ተቀመጠች። የካሜራ ባለሙያው አቅጣጫውን ወደ እርሷ አደረገ። ሮድሪክ ማርሻል ከካሜራው ውጭ ቆመ።
ተዘጋጅተሻል?
አላት።
አዎ
መለሰች።
ጥሩ። እንዲሁ ዘና ብለሽ ቁጭ በይ። በጣም ቆንጆ ሳትሆኚ አትቀሪም።
ካሜራው እንቅስቃሴ ጀመረ።
እንደምን አረፈድሽ?
እንደምን አረፈድክ።
አንቺ አሁን እንደ ሞዴል ነሽ።
ራሄል ፈገግ አለች።
አዎ።
እንዴት ነው ይሄን ስራ የጀመርሽው?
እድሜ 15 ነበር። የአንድ የሞዴል ድርጅት ወኪል ከእናቴ ጋር በአንድ ሬስቶራንት ውስጥ ተመለከተኝ። እናቴን በመከተል አናገራት። ከጥቂት ቀናት በኋላ ሞዴል ሆኜ ሰራሁ።
ቃለ መጠይቁ ለ15 ቀለል ላሉ ደቂቃዎች ቀጠለ። የራሄል ችሎታና ደረጃ በሂደት ተገመገመ። ውጤታማ ሆነ።
አቁም። ቆንጆ፣ በጣም ቆንጆ።
ሮድሪክ ማርሻል አጭር የትዕይንት ፈተናውን አደረገላት።
ከዚህ በኋላ ትንሽ እረፍት እናደርጋለን። እንኪ ይህንን አንብቢ። እርግጠኛ ስትሆኚ ንገሪኝ። ወዲያውኑ በካሜራ እንቀርጸዋለን። ይሄ ላንቺ ቀላል ነው። ራሄል፣ ትዕይንቱን አንብቢው።
ትዕይንቱ ስለ አንዲት ባሏን ለፍቺ ስለምትጠይቅ ሚስት የተመለከተ ነበር። ራሄል እንደገና አነበበችው።
ተዘጋጅቻለሁ
አለች። ራሄል ከኬቪን ዊብስተር ጋር ተዋወቀች። ኬቪን ዊብስተር ከራሄል ጋር በተቃራኒ አብሯት የሚጫወት ሲሆን በሆሊውድ አገላለጽ ቆንጆ ወጣት ሰው ነው።
ደህና
አለ ሮድሪክ ማርሻል።
አሁን ካሜራውን እናነጣጥር። ካሜራ።
እንቅስቃሴው ቀጠለ። ራሄል ኬቪን ዊብስተርን ተመለከተችውና
ዛሬ ጠዋት ከአንድ ሚስቱን ከፈታ ጠበቃ ጋር ተነጋግሬያለሁ። እርሱም ክሊፍ ይባላል
አለችው።
ስለ ጉዳዩ ሰምቻለሁ። መጀመሪያ ከኔ ጋር መነጋገር አልነበረብሽም?
ባለፈው ዓመት ስለዚህ ጉዳይ ተነጋግረናል። ከዚህ በኋላ ጋብቻ አንፈጽምም። ጄፍን አላደመጥከውም ነበር ማለት ነው። በእውነቱ ትዕይንቱን ስለ ጄፍና ስለ እኔ ነበር
ብላ ራሄል አሰበች።
ከዚህ በኋላ ጋብቻ አንፈጽምም። እንዴት ሊሆን ይችላል? ተለያይተን ነው የምንኖረው ማለት ነው።
ከዚህ በኋላ በጭራሽ የምንገናኝ አይመስለኝም። ሁለታችንም ከሚስቡ ሰዎች ጋር እንገናኛለን። ነገር ግን ምንም ማለት ላልሆነ ኮንትራት ምክንያት እርስ በርስ አንነጋገርም
ስትል በሐሳቧ ተናገረች። ራሄል!
ይቅርታ።
እንደገና ትዕይንቱ ቀጠለ። ወዲያውኑ ራሄል የሙከራ ፈተናዋን እንደጨረሰች ሁለት ውሳኔዎችን ወሰነች። የሆሊውድ ባልደረባ አትሆንም ወይ ደግሞ ፍቺ ፈልጋለች። ራሄል አሁን የህመምና የድካም ስሜት ተሰምቷት ባልጋዋ ላይ ጋደም ብላ
ስህተት ሰርቻለሁ
ብላ አሰበች።
በጭራሽ ጄፍን መፍታት አልነበረብኝም።
ማክሰኞ ዕለት ከማል ከትምህርት ቤት እንደተመለሰ ዳና ወደ ቴራፒስት ከአዲሱ ሰው ሰራሽ ክንዱ ጋር ይዛው ሄደች። ሰው ሰራሹ እጅ ልክ እንደ እውነተኛ እጅ ሲሆን ስራውን በትክክል ያከናውናል። ነገር ግን ከማል በአካልና በአእምሮ ለመለማመድ አስቸግሮት ነበር። ቴራፒስቱ ከእጅ ጋር ሌላ ባዕድ አካል ያያያዝን መስሎ ሊሰማው ይችላል አላት ለዳና። የእኛ ስራ የሰውነት አካሉ እንደሆነ አድርጎ እንዲቀበል ማድረግ ነው። እንደገና ሁለት እጁን በሁለት ደረጃ ማንቀሳቀስና ለስራ ማነሳሳት ይኖርበታል። ብዙውን ጊዜ ከ2 እስከ 3 ወራት የልምምድ ጊዜ ይኖረናል። እኔ ላስጠነቅቅሽ የሚገባው አስቸጋሪ ወቅት መሆኑን ነው
እንወጣዋለን
በማለት ዳና አረጋገጠችለት። ይህንን ያህል ቀላል አልነበረም። በሚቀጥለው ጠዋት ከማል ያለ ምርኩዝ ወደ ጥናቱ እየተራመደ ሄደ። ዝግጁ ነኝ። ዳና በመገረም ተመለከተችው።
ከማል፣ እጄ የት ሄደ?
ከማል በመቃወም ግራ እጁን በማንሳት ይኸውልሽ አላት።
ምን ለማለት እንደፈለግኩ ታውቃለህ? ምርኩዙ የት ሄደ ነው ያልኩ።
እርሱ አያስፈልገኝም። ከዚህ በኋላ አላረገውም።
የኔ ውድ፣ ቀስ እያልክ እየተለማመድክ ትሄዳለህ። ቃል እገባልሃለሁ። የመለማመድ እድል ሊኖርህ ይገባል። እኔም እረዳሃለሁ።
ማንም ሊረዳኝ የሚችል የለም። እኔ እኮ የተረገምኩ ሽባ ነኝ። ዳና መርማሪው ማርክስ አብራምሰንን ለማየት ወደ ውስጥ ስትገባ አብራምሰን በጣም ስራ እንደበዛበት ጠረጴዛው ላይ አቀርቅሮ ሪፖርት ሲጽፍ ደረሰች። እየተናደደ ቀና ብሎ ተመለከታት። ታውቂያለሽ፣ የምጠላው እንደዚህ አይነት የተረገመ ስራ ነው አላት የወረቀቱን ክምር እየተመለከተ። ይኸውልሽ፣ ውጭ ወጥቼ በመንገድ ላይ አስገራሚ ነገሮችን እየተከታተልኩ ፎቶ አነሳ ነበር። ኦ ረሳሁት። አንቺ ጋዜጠኛ ነሽ አይደለም? አላት።
በጣም ዘግይተሃል
አለችው። ወይዘሪት ኢቫንስ፣ ለዛሬ ምን ላደርግልሽ እችላለሁ?
ዛሬ የመጣሁት ስለ ጆዋን ጉዳይ ለመጠየቅ ነበር። የሞተችበትን ምክንያት ለማወቅ የአስክሬን ምርመራ ተካሂዶ ነበር ወይ?
አዎ። ከጠረጴዛው ኪስ ውስጥ ጥቂት ወረቀቶችን አወጣ።
በሪፖርቱ ውስጥ አጠራጣሪ የሆነ ነገር አለ?
ወረቀቱን እየዳሰሰች መርማሪ አብርሃምሰንን ትመለከት ነበር።
ዳና፣ ሲድኒ ሼልደን። ተራኪዎች ኢሳያስ አስራትና ቤርሳቤህ ጌቴ። ዳና።
ዳና ተከታታይ ትረካ ክፍል 14 ነበር የተደመጠው። 15ኛውን ክፍል በነገው ዕለት ይዘን እንቀርባለን።